አስገራሚ የሆነ ሚኬል ሜሪኖን በተመለከተ አዲስ የተሰማ መረጃ፣ አሰልጣኝ super ሚኬል አርቴታ ከተጫዋች ጉዳት ከኢቲሃዱ ጨዋታ በፊት እና ሌሎች መረጃዎችን በተመለከተ ያው ከጣሊያን መልስ ጊዜ ስለሌለው በተለየ መልኩ ለስካይ ስፖርት መግለጫ ሰጥቷል። ይህንን ቃለ ምልልስና አዳዲስ ከክለባችን ጋር የተያዙ በተለይ ከኢቲሃዱ ጨዋታ በፊት ያሉ መረጃዎችን በትንታኔ መልክ ለእናንተ ለውድ ቤተሰቦቻችን የምናቀርባቸው ሀሳቦች ናቸው። ሰላሙን እጅጉን የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን እንዴት አላችሁ? አብሬያችሁ ያለሁት ፀሐዬ ነኝ። ወደ መጀመሪያው መረጃ ልለፍ። አሰልጣኝ super ሚኬል አርቴታ ከጣሊያን መልስ የ press conference ባለመኖሩ ምክንያት በተለየ መልኩ ለስካይ ስፖርት ቃለ ምልልስ አድርጓል። ያው ግዴታ update ማድረግ ስላለበት ይመስለኛል ይህንን ቃለ ምልልስ የሰጠው ማለት ነው። አርቴታ በቃለ ምልልሱ ወቅት ምንም የተጎዳ ተጫዋች እንደሌለ፣ ማለትም ያው ከሻምፒየንስ ሊግ ከአትላንታ ጨዋታ መልስ ማለት ነው፣ ምንም የተጎዳ ተጫዋች እንደሌለ፣ የማርቲን ኦዴጋርድን ጉዳት በተመለከተ ምንም የተቀመጠ ወይም እሱ ያስቀመጠው time table ወይም የጊዜ ሰሌዳ እንደሌለ፣ አሁንም የክለቡ ሐኪሞች በቀጣይ ሳምንት በሚሰጡት update ላይ እንደሚወስን ተናግሯል። ከሲቲ ጨዋታ ጋር በተያያዘ ያሉ የፕሮግራም መጨናነቆችና ማንቸስተር ሲቲ ከአርሰናል አንድ ቀን የእረፍት advantage መያዙ የሚያሳስብ እንዳልሆነና ለዚህ ጨዋታ ከክረምቱ የ pre-season ጊዜ ጀምሮ ሲዘጋጁበት እንደነበር ተናግሯል። በአካል፣ በመንፈስ እና በታክቲክ በደንብ ተዘጋጅተናል ያለው አሰልጣኝ super ሚካኤል አርቴታ ቡድኑ ለእንደዚህ አይነት ነገሮች ትኩረት ሰጥቶ እንደሰራ ተናግሯል። የዴብራያን አለመኖር ምንም ለውጥ በ team ኡ setup ላይ እንደማያመጣ ተናግሯል። ያው ማንቸስተር ሲቲ ዴብራያን ባይኖር እንኳን እንደነ ብሩኖ በርናርዶ ሲልቫ፣ እንደነ ኦዴጋ፣ እንደነ ይቅርታ፣ እንደነ ጉንዱጋን፣ እንደነ ማቴዎ ኮቫቺች እና ሮድሪ አይነት ተጽዕኖ ፈጣሪ ተጫዋቾች ስላሉት የዴብራያን አለመኖር እሱ ባሰበው የ team ኡ setup ወይም ታክቲክ ላይ ምንም ተጽዕኖ ሊፈጥር እንደማይችል ተናግሯል አሰልጣኝ ሚካኤል አርቴታ ማለት ነው። አድማጭ ተመልካች ቤተሰቦቻችን፣ ወዳደረሳችሁን መልእክት እንለፍ። ሙከማን ምርጥ አስተያየት ሰጥተናል። በጣም እናመሰግናለን። ትክክል ነው። ያው ይሄ አርሰናል ላይ ብቻ የሚሰራ የእግር ኳስ ቻናል ነው፣ የዩቱብ ቻናል ነው። ስለሆነም አበረታቱን። ከልብ ነው አርሰናልን የምንወደው። ከልብ ለምንወደው ክለብ፣ ከልብ ለምናከብራችሁ ደጋፊዎች ይዘን የምንቀርባቸው መረጃዎች ግልጽ የሆኑ፣ ጥርት ያሉና እናንተን በማክበር የምናቀርባቸው ስለሆነ አበረታቱን። ኢያሱ በቀለ፣ አቢቹ አለም ግልጽ ነው፣ ዳኞች የእንግሊዝ ዳኞች ሙሰኞች ናቸው ብሎናል። በትክክል በዚህ ፕሮግራም ላይ፣ ይቅርታ፣ በአርሰናል ፋን ቲቪ በሚለው ቻናላችን ላይ በጣም ከዚህ ጋር የተያያዙ ሌሎች ፕሮግራሞችን ሰርተናል። እዛ ላይ ገብታችሁ እንድትመለከቱት እጋብዛችኋለሁ። አብይ አለሙ፣ ማንቸስተር ዩናይትድ ከኛ በጣም ብዙ ርቀት ወደ ታች የወረደ team ነው። የእነሱ የድሮ ተጫዋቾች ቢለፈልፉ ምንም የሚቀየር ነገር የለም ብሏል። ትክክል ነህ። ኢትዮ ኩራዝ፣ የእንግሊዝ ዳኛ ሆኖ ምርጥ ዳኛ እኔ እስካሁን አላየውም ብሎናል። በጣም እኔም የምስማማበት ነገር ነው። ትናንትና አትላንታ ከአርሰናል የነበረውን ጨዋታ አይተናል። ይሄ ፈረንሳዊው ዳኛ ትሮሳድን የሚመስለው ማለት ነው፣ እንዴት አድርጎ ጨዋታውን አቅልሎ ሲዳኝ እንደነበረ ማለት ነው። ግን የእንግሊዝ ዳኞች የትኩረት አቅጣጫ ሌላ ነገር ስለሆነ ይመስለኛል ጨዋታው ብጥብጥ የሚለው። ትክክል ነው። የእንግሊዝ ዳኛው ነው ምርጥ ዳኛ እስካሁን አላየንም። ስንታየው ወርቅነህ እና አርሰናል ላደረሳችሁን ሀሳብ አስተያየት በጣም እናመሰግናለን። ቤተሰቦቻችን፣ ፕሮግራማችን ከተመቻችሁ like፣ ቻናላችን subscribe እንድታደርጉት በአክብሮት እጠይቃለሁ። እንደ እግዚአብሔር ፍቃድ በቀጣይ እሁድ በ12 ሰዓት ተኩል በኢትሃድ ከሲቲ ጋር የሚኖረንን ጨዋታ በተቻለ መጠን በቻናላችን live ለማስተላለፍ ጥረት እናደርጋለን። እግዚአብሔር እንደፈቀደ ገብታችሁ ከኛ ጋር አብራችሁ ጨዋታውን እንድትመለከቱ አሁን እጋብዛችኋለሁ። ቤተሰቦቻችን፣ ወደ አርቴታ ቃለ ምልልስ ልለፍ። ከሜዳችን ውጪ እስካሁን አልተሸነፍንም፣ በኢትሃድም ከባድ ፉክክር እንደሚኖረን እጠብቃለሁ ብሏል። ያው አርሰናል በ24 25 እስካሁን ድረስ ከሜዳ ውጪ የተሸነፈ ቡድን አይደለም። በሜዳችን አስቶን ቪላ ካሸነፈን ውጪ እስካሁን ሽንፈት እስካሁን አላየንም ማለት ነው። ይህንን ሪከርዳችንን እናስጠብቃለን ብሏል አሰልጣኝ super ሚኬል አርቴታ ማለት ነው። ደጋፊዎችን በተመለከተ ደግሞ ያለው ነገር አለ። ደጋፊዎቻችን በተለይ ከሜዳ ውጭ ከኛ ጋር አብረው ጊዜያቸውን፣ ገንዘባቸውን እና ጉልበታቸውን መስዋዕት አድርገው እየተከተሉን እየሰጡን ላለው ድጋፍ በጣም የሚያስደስት ነገር ነው። እነርሱ ለሰጡን ይህን ሁሉ ክብርና ፍቅር እኛ ደግሞ መልሰን ድል መስጠት በጣም ነው ደስ የሚያሰኘው በማለት ተናግሯል። በተለይ ደግሞ ከሜዳ ውጭ የምናደርጋቸው የምናሸንፋቸው ነገሮች ለደጋፊዎች ትልቅ ለነሱ እያደረጉልን ላለው ነገር መልሰን እየሰጠን ነው ብሎ ነው አሰልጣኝ ሱፐር ሚኬል አርቴታ የተናገረው ማለት ነው። የጨዋታ መደራረቦችን በተመለከተ ያው የጨዋታ መደራረቦች እኛ ምንም ልናረግ ማንችለውና ልንቀይረው ማንችለው ነገር ነው። ያለን አማራጭ መቀበል ብቻ ነው። እኔ በ training ሜዳና በቢሮዬ በጣም enjoy ነው ማድረገው፣ ደስተኛ ነኝ። በተቻለ መጠን ያሉትን ነገሮች ሁሉ enjoy ለማድረግ ነው እንደ ክለብ እየሞከርን ያለ ነው በማለት አሰልጣኝ ሱፐር ሚኬል አርቴታ ከስካይ ስፖርት ጋር ያደረገውን ቃለ ምልልስ ቋጭቷል። ወደ ቀጣዩ አዲስ ዜና ልለፍ። እርግጠኛ ነኝ አልሰማችሁትም ብዬ አስባለሁ። ከጋብሪኤል ማጋሌሽ ጋር በ training ሜዳ ላይ ባጋጠመው ግጭት ትከሻው ላይ ጉዳት ያጋጠመው አዲሱ ፈራሚያችን ሚካኤል ሜሪኖ እስከ ጥቅምት መጨረሻ ወደ ሜዳ ይመለሳል ቢባልም የስካይ ስፖርት ጋዜጠኛው ማይክል ብሪጅ አገኘሁት ባለው መረጃ መሰረት ሚካኤል ሜሪኖ እጅግ ከተጠበቀው በላይ በፈጠነ መልኩ ወደ ሜዳ ሊመለስ እንደሚችል ተናግሯል። ያው እኔ አርቴታ በቅርብ ጊዜ እያሳየን ያለው ባህሪ አለ። ተጫዋቾች ሊጎዱ ይችላሉ። ጉዳትን በተመለከተ ግን በጨዋታው ሊገኙም ላይገኙም የሚችሉት ከ48 ሰዓት በፊት ምንም ማወቅ ስለማይቻል በዚህ ጉዳይ ላይ ምንም አስተያየት እየሰጠ እንዳልሆነ ሁላችንም እናውቃለን። ምክንያቱም ያው ተለዋዋጭ የሆነ የጉዳት ማገገሚያ ጊዜ ሊኖር ስለሚችል ማለት ነው። አንዳንድ ሚዲያዎችን እያየን ነበረ። ኦዴጋርድ ለምሳሌ እስከ 2 ወር ወይም እስከ 3 ወር ወደ ሜዳ አይመለስም የሚል መረጃ እያየን ነበረ። ቅድም እንደነገርኳችሁ ነው። ማርቲን ኦዴጋርድን በተመለከተ አሁንም የጉዳቱን መጠን የክለቡ ሐኪሞች ሊለዩት እንዳልቻሉና በቀጣይ ሳምንት በሚደረገው ምርመራ በእርግጠኝነት የኦዴጋርድ ከጨዋታ የሚርቅበትን time table ሊቀመጥ እንደሚችል መናገር እንችላለን። ሚኬል ሜሪኖን በተመለከተ ያው እስከ ጥቅምት መጨረሻ አይገባም አይነት የአርሰናል ውስጥ አዋቂዎች ወሬዎች ሲያወሩ ነበረ። ግን አሁን የማይክል ብሪጅ መረጃ የሚለው ምንድን ነው? ሚኬል ሜሪኖ በጣም በፈጠነ መልኩ ወደ ሜዳ ሊመለስ እንደሚችል ተናግሯል ማለት ነው። በሻምፒየንስ ሊግ ጨዋታ ከአትላንታ ጋር በነበረን ጨዋታ ፔናልቲ ያዳነው ምርጡ በረኛችን ዴቪድ ራያ የበረኛ አሰልጣኝ የሆነውን ኢናኪ ካናን አመስግኗል። ያው እንዳየነው በጨዋታው ላይ ፔናልቲ ከመመታቱ በፊት ኢናኪ ካና ይጠራውና የሆነ ምክር ይመክረዋል። ያንን ምክር ተግባራዊ ነው ያደረገው፣ ኳሱን አዳነው ማለት ነው። በጣም የሚገርም ነገር ነው እና ኢናኪ ካና በነገራችን ላይ ከዴቪድ ራያ ጋር አብሮ ከብሬንትፎርድ የመጣ ምርጥ ስፔናዊ የበረኞቹ አሰልጣኝ ነው። በጣም የሚገርም ነው። በነገራችን ላይ አርሰናል በአውሮፓ በጣም well coached የሆነ፣ በአግባቡ የሰለጠነ team የሚባል አይነት team ነው። ሁሉም department ኡ በአግባቡ ራሱን ችሎ የሚሰራ ነው። የቆሙ ኳሶች አሰልጣኛችን ኒኮላ ጆቨር አለ። ሚጉኤል ሞሊና አለ ከአትሌቲኮ ማድሪድ የመጣው። እነዚህ የተከላካይ ቦታዎች ላይ በተለይ ከዲዬጎ ሲሞኒ ጋር ተያይዞ የሚነሱ አንዳንድ ነገሮች አሉ። ሰሞኑን በአርሰናል የመከላከል ብቃት ላይ የሚታዩ ነገሮች ማለት ነው። ከዛ ውጭ ደግሞ ካርሎስ ኩዌስታ አለ፣ የአርቴታ ቀኝ እጅ ተብሎ የሚታመነው ማለት ነው። እነዚህ ሁሉ የየራሳቸውን ስራ በአግባቡ የሚሰሩና አርቴታ እምነት የጣለባቸው ሰዎች ናቸው። አርሰናል በአውሮፓ በጣም well coached፣ በአግባቡ የሰለጠነ፣ እያንዳንዱ department ስራውን በአግባቡ የሚሰራ ቡድን ነው። ትናንትና ያየነውም ይህንን ነው ማለት ነው። ሌላኛው ጋሪ ኔቪልን ይመለከታል። አርሰናል አሁንም ማንቸስተር ሲቲ ሜዳ ላይ ሄዶ ማሸነፍ አለበት የሚል አይነት ንግግር እየተናገረ ነው። ከዚህ ንግግር ጋር ምን አይነት ፍቅር እንደያዘው ጋሪ ኔቪል በጣም ነው የሚገርመው። አምና ማንቸስተር ሲቲ እኛን አላሸነፈንም፣ ሳያሸንፈን ነው ዋንጫውን የበላው። ግዴታ እኛ ሄደን ማሸነፍ አይጠበቅብንም። አንድ ነጥብ ይዘንም ከመጣን ትልቅ ነገር ነው። ስለሆነም የተለየ የስነ ልቦና ጫና ለማሳደር የሚጠቀሙት ነገር ነው ብዬ ማስበው እነ ጋሪ ኔቪል ያው የእነሱን ነገር በአንድ በኩል ሰምቶ በሌላኛው በኩል ማፍሰስ ነው የሚባለው አይነት ነገር ነው ማድረግ የሚሻለው። ሌላኛው የቀድሞ የቶትንሃም አሰልጣኝ ሃሪ ሬድናፕ የጂሚ ሬድናፕ አባት ነው። በዋይት ሃርት ሌን አርሰናል ቶትንሃምን አሸንፎ የጨፈረበት መንገድ ልክ ዋንጫ እንዳነሳ ቡድን ነው ያደረጋቸው አይነት የብስጭት ወሬ አውርቷል። ያው ሲበሳጩ የሚያወሩት ወሬ እንደዚህ ነው። አምና እናስታውሳለን። የርገን ክሎፕ እንዴት እንደሚጨፍር እናውቃለን እና አርሰናል በሜዳችን ሊቨርፑልን 3-1 ካሸነፍን በኋላ celebrate ያደረግንበትን መንገድ ጂሚ ካራገር ሲያጣጥል አይተነዋል እና አንድም ቀን የርገን ክሎፕን ተናግሮ አያውቅም። የርገን ክሎፕ መነጸሩ እስኪሰበር ድረስ ሲጨፍር አይተነዋል እና ያው celebration police አለ ማለት ነው እንግሊዝ ውስጥ። አሁንም በቀደም ቶትንሃምን አሸንፈን የጨፈርንበት መንገድ በጣም አበሳጭቷል። በነገራችን ላይ ሃሪ ሬድናፕ በአንድ ወቅት የቶትንሃም አሰልጣኝ ነበረ። ስለዚህ የእሱ ወሬ የሚጠበቅ ነው ማለት ነው። እኔ እርግጠኛ ሆኜ የምናገረው እሁድ በኢትሃድ የሲቲን እና የነጋሪ ኔቭልን ቀልብ የሚገፍ ድል እንደምናስመዘግብ እርግጠኛ ነኝ። አርቴታ ይህንን ያሳካል ብዬ አምናለሁ። በተለየ በጣም በሚገርም የ tactical setup ይመጣል ብዬ አስባለሁ። እንግዲህ አድማጭ ተመልካች ቤተሰቦቻችን፣ ከሲቲ ጨዋታ በፊት የሚኖረን የመጨረሻ መረጃ ይሆናል ብዬ አስባለሁ። የተለየ ነገር ካለ ተመልሰን እንገባለን፣ በተለይ አዲስ ሰበር ዜናዎች ካሉ ማለት ነው። እስከዛ ድረስ ግን ድል ለትልቁ ቡድናችን በማለት ለእናንተም መልካም ጊዜ ይሆንላችሁ። ሰላም፣ ጤና፣ ፍቅር ከእናንተ ጋር። አበቃን። ቻው።